ፀሐይ ስትወጣ መንገዶች ሁሉ ወደ ልጅነት ያመራሉ። መቼም ማንኛውም ሰው የሕይወት መዞሪያ፣ መታጠፊያ ወይም መቀየሻ ኩርባዎች ይኖሩታል። አንዳንዶቹ አደገኛ ኩርባዎች ሊሆኑ ይችላሉ። አንዳንዶቹ መልካምና ሕይወትን ወደ ቀናው ጎዳና የሚመሩ ይሆናሉ። አንዳንዶቹ ደግሞ ከናካቴው ወዴት እንደሚወስዱ የማይታወቁ ብዙ የሚያለፉ፣ ብዙ የሚያስዳክሩ ይሆናሉ። የእኔ ኩርባዎች የገበሬ ቤተሰቦች ሕይወት፣ አሲምባ፣ ይመር ንጉሴና ድላይ ናቸው። የልጅነት አስተዳደግና የትምህርት ዓላማ በአፍላው እንድቀምሰው ያደረጉኝ ናቸውና የሕይወቴን የመጀመሪያ ቅያስ ማበጀታቸው አጠያያቂ አይሆንም። አሲምባ ወድጄ ፈቅጄ ለትግል የገባሁበት የልጅነት ፍቅሬ ነው። ብስለትን፣ ፍርሃትንና ድፍረትን፣ ሞትና ሕይወትን ገና በለጋ ዕድሜ ያሳየኝ የአሲምባ ኩርባ ነው። ይመር ንጉሴ ከሞት መንጋጋ ነጥቆ ያተረፈኝ፣ ልገድለው ስችል ሕይወቱን ያተረፍኩለት፣ ሕይወት የተቀያየርን ቅን ሰው ነው። ድላይ የልጅነት ፍቅሬ ናት። የሕይወትን ዋጋና የሞትን አደጋ አውቅ ዘንድ በፍቅር ሸማ ጠቅልላ የሰጠችኝ መቼም ከሕይወቴ ላወጣት የማልችል የጫካ ሕይወት የተጋድሎ መከራ ጸጋ ናት። እነዚህ አራቱ እንደምን የሕይወት መዞሪያ ኩርባዎቼና አንጓዎቼ ሆኑ ቢሉ የሚከተለው ታሪኬ ነው መልሱ። የተወለድኩት በትግራይ ክፍለ ሀገር በአጋሜ አውራጃ በዛላምበሳ ወረዳ ጠርቀ በሚባል ስፍራ ነው። የዛላምበሳ ከተማ ከእኛ መንደር 2 ኪሎ ሜትር ቢርቅም ወንዛችን ግን አንድ ነው። አባቴ አቶ አብርሃ ብስራት፣ እናቴ ደግሞ ወይዘሮ ወለላ ረዳ ይባላሉ። ለቤተሰቦቼ መጀመሪያ ወንድ ልጅ ስሆን ከኔ በታች 3 ወንዶችና 3 ሴቶች ልጆች ነበሩ። የአባቴ አባት ቄሰ ገበዝ ነበሩ። የቆሎ ተማሪዎችን የቤተ ክህነት ትምህርት ያስተምሩ ነበር። እኔም ዘመናዊ ትምህርት ከመጀመሪያ በፊት ከሚያስተምሯቸው ልጆች ጋር ተቀላቅዬ ሀሁ የቆጠርኩት እርሳቸው ዘንድ ነበር። አያቴ በቤተ ክህነት ትምህርት የበለጠ እንድገፋ ከፍተኛ ፍላጎት የነበራቸው ቢሆንም ዛላምበሳ ውስጥ የአንደኛ ደረጃ ትምህርት ቤት ስለተከፈተ ወደ ዘመናዊ ትምህርት ቤት ከመግባት ሊከለክሉኝ ከበዳቸው። ስለዚህ ቀን ዘመናዊ ትምህርት እየተከታተልኩ ማታ ደግሞ የቤተ ክህነት ትምህርት እንድማር ተወሰነ። ቅዳሜና እሁድ እንዲሁም በበዓላትና በክረምት ወቅት የእረፍት ጊዜህን የማሳልፈው አባቴን በማገዝ ነበር። ከብት በመጠበቅና በእርሻ ስራዎች በመሳተፍ የአቅሜን ያህል ማገዝ ይጠበቅብኝ ነበር። ከልጅነት ጀምሮ ስሰማ ያደግኩት ስለ ጦርነት ነበር። ቤተሰቦቼ፣ ጓደኞቼና መላው ማህበረሰብ የሚያወራው የጦርነት ፖለቲካ ታሪክ በእኔም አእምሮ ውስጥ ቦታ ሳይዝ አልቀረም። አብዛኛው የዛላምበሳና አካባቢው ነዋሪ ወላጆቹ፣ አያቶቹና ቅድመ አያቶቹ በጦርነት ተወልደው ያደጉና በጦርነት ያረጁ ናቸው። እናም የዛላምበሳ ሕዝብ ስለ ጦርነት አውግቶ የማይጨርስ፣ ሰምቶ የማይሰለች የሆነው፣ ሊረሳቸው የማይችላቸው ክፉና ደግ የተቀላቀለባቸው፣ ጀግንነትና ፍርሃት የተሞላባቸው ብዙ የጦርነት ገጠመኞች ስላሉት ነው። የዛላምበሳ ነዋሪዎች አሁንም ድረስ የጦርነት ጥላ ያልተለያቸው ድሃ ገበሬዎች ናቸው። ይህ ከጦርነት ጋር የተዛመደ ታሪካቸው ከ100 ዓመታት በፊት የጀመረና ዛሬም ድረስ ያልተላቀቃቸው የቀን ተቀን ሕይወታቸው ክፍል ነው። ዛላምበሳ ትግራይና ኤርትራ ድንበር የሚጋሩባት ቁልፍ ቦታ በመሆኗ በነዋሪዎቿ የጦርነት ምንነት በተግባር የሚታወቅባት መንደር ነች። የሀገር ውስጥ ብቻ ሳይሆን የዓለም አቀፍ የጦርነት ወሬዎችም አንኳ የመነጋገሪያ አጀንዳ የሚሆኑበት ጊዜ ነበር። ያ ደግሞ በአዋቂዎች ብቻ ሳይሆን አንዳንዴ በሕፃናቱም አእምሮ ውስጥ የራሱ ቦታ ነበረው። ለምሳሌ አራተኛ ክፍል እያለሁ የአረቦችና የእስራኤል ጦርነት በሰፊው የሚወራበት ጊዜ ስለነበረ አረቦችና እስራኤሎች የሚዋጉበትን ምክንያት ማወቅ ለልጅነት አእምሮዬ ትልቅ የቤት ስራው ነበር። የዛላምበሳ አካባቢ የኤርትራ አዋሳኝ መሆን የኤርትራን የፖለቲካ ትኩሳት ለመለካት ምቹ ቦታም አድርጎታል። ከኤርትራ አማጽያን ጋር የተያያዙ ወሬዎችና ድርጊቶች ለእኛ ቅርብ ነበሩ። በዘመናዊው ትምህርት ቤት ሰባተኛ ክፍል ስገባ በቤተ ክህነት ትምህርት ደግሞ ቅዳሴ ላይ ደርሼ ነበር። ሆኖም ዛላምበሳ የሁለተኛ ደረጃ ትምህርት ቤት ስላልነበረ የቤተ ክህነቱን ትምህርት አቋርጬ የሁለተኛ ደረጃ ትምህርቴን ለመቀጠል ወደ አዲግራት መሄድ ነበረብኝ። አዲግራት ከዛላምበሳ 35 ኪሎ ሜትር ስለምትርቅ እየተመላለስኩ ለመማር አስቸጋሪ ነበር። ስለዚህ ለመጀመሪያ ጊዜ ከቤተሰቦቼ መለየቴ ግድ ሆነ። አዲግራት ከሚኖሩ ዘመዶቻችን ቤት እንድኖር ተመቻችቶልኝ አጋዚ ሁለተኛ ደረጃ ትምህርት ቤት ገብቼ መማር ጀመርኩ። የእናቴ አባት አያቴ የደጃዝማች ረዳ በወር 10 ብር ተቆራጭ ስላደረጉልኝ ብዙም ሳልቸገር ሰባተኛንና ስምንተኛን ክፍል ተማርኩ። የመጣሁባት የአዲግራት ከተማም ከጦርነት ጋር ያላት ዝምድና ከዛላምበሳ ጋር የተመሳሰለ ነበር። የሰሜን ኢትዮጵያ ሕዝቦች ከጦርነት ጋር ያላቸው ትስስር ወደ ኤርትራ ድንበር እየተጠጉ በሄዱ ቁጥርና ቦታዎቹ ባላቸው ስትራቴጂያዊ ተፈላጊነት መጠን እየጠበቀ የመሄድ ባህሪ አለው። አዲግራት የጦርነት ከተማ ናት። የከተማዋ የጦርነት ታሪክ የብዙ ዓመታት ዕድሜ እንዳለው ለመረዳት ከተማዋን ማየት ወይም የኢትዮጵያን የታሪክ መጽሐፍት ማገላበጥ ብቻ ይበቃል። ጣሊያን ሁለት ጊዜ ኢትዮጵያን በወረረበት ወቅት አዲግራት መግቢያና የመሸጋገሪያ መደራጃው፣ ለመውጫውም ደግሞ ለሽሽት መዘጋጃው ነበረች። በዚህም ከተማዋ በጦርነቶች ውስጥ ያላትን ቁልፍ ቦታ ወይም ስትራቴጂያዊ አቀማመጥ እንደሚያመለክት እንረዳለን። እንደ አውሮፓውያን አቆጣጠር መጋቢት 25 ቀን 1935 አዲግራት በጣሊያን ጦር ስር ከወደቀች በኋላ የጣሊያን ጦር በደቡብ በኩል ወደ መቀሌ በመዝመት ዋና ጣቢያውን ያቋቋመው አዲግራት ላይ ነበር። የጣሊያን ጦር አድዋ ላይ ድል ሲመታ ደግሞ ከአፄ ምኒልክ ጋር በተደረገው ድርድር ጀነራል አንቶኒዮ ባልዲሳር ለቆ እንዲወጣ የተደረገባት የመጨረሻ መሰናበቻው ከተማ አዲግራት ነበረች። የሰሜን ኢትዮጵያ ሕዝብ የጦርነት ታሪክ ከውጭ ኃይል ጋር ብቻ የተያያዘ አይደለም። የእርስ በርስ ጦርነትም ታሪክ ብዙ ዓመታት ያስቆጠረና እስከ ዛሬም ድረስ ጥላውን እንዳጠላ ያለ ነው። ከ1990 ዓመተ ምህረት የባድመ ጦርነት ተነስተን ወደ ኋላ እስከ 1943 ዓመተ ምህረት የመጀመሪያው የወያኔ አመጽ ድረስ ብቻ ብንቆጥር እንኳ አዲግራትና አካባቢዋ ያሳለፉት የጦርነት ሰቆቃ ከፍተኛ ነው። የኤርትራንና ሌሎች የመንግስት ተቃዋሚ ድርጅቶችን ጨምሮ በአካባቢው ሲንቀሳቀሱ ከአንድ ትውልድ ዕድሜ የሚበልጥና ሶስት መንግስታትን ያስቆጠረ የጦርነት ታሪክ አሳልፈዋል። አዲግራት የሚገኘው ሁለተኛ ደረጃ ትምህርት ቤት የሚያስተናግዳቸው ተማሪዎች የዛላምበሳን፣ የብዘትን፣ የዕዳጋ ሐሙስን፣ የውቅሮንና የኤርትራ አዋሳኝ አካባቢዎችንም ያካትታል። ከተለያየ አካባቢ የመጣን መሆናችን ደግሞ ከትምህርት በተጨማሪ የተለያዩ ልምድና ባህሎችን ለመለዋወጥ እንድንችል እድል ሰጥቶናል። አዲግራት ውስጥ ከየኮሌጁና ከየዩኒቨርሲቲ በእረፍት ጊዜያቸው ወላጆቻቸውን ለማየት የሚመጡ ብዛት ያላቸው ተማሪዎችን ማግኘት የተለመደ በመሆኑም ስለ ሀገራችን የፖለቲካ ሁኔታ በተለይም የመንግስት ተቃዋሚ ስለሆኑ አስተሳሰቦችና ድርጅቶች በደንብ እንድናውቅ አድርጎናል። የመንግስት ተቃዋሚ ድርጅቶችን ማንነት በቀዳሚነት ያወቅኩት አዲግራት ከመጣሁ በኋላ ነበር። አዲግራት ውስጥ የሚያውቁን የኤርትራ ተወላጆች ለእኔና ለጓደኞቼ የተለያዩ የፖለቲካ መጽሔቶችንና በራሪ ወረቀቶችን ይሰጡን ነበር። እኔ የፖለቲካ ጽሑፍ የሚባል ነገር መኖሩንም ለመጀመሪያ ጊዜ ያየሁት ያን ጊዜ ነው። መጽሔቱ በትግርኛ ቋንቋ ነበር የተጻፈው። እኔና ጓደኞቼ ይህን መጽሔት ለመጀመሪያ ጊዜ ስንቀበል ከሰው ገለል ያለ ቦታ መፈለግ ነበረብን። ከትምህርት ቤት ውጪ ጫካ ውስጥ ገብተን አነበብንና ለሰጡን ሰዎች መለስንላቸው። ጽሑፉን ስናነበው ልዩ ስሜት ነበር የተሰማኝ። ትግሉን የመቀላቀልና ለውጥ የማምጣት ልዩ ስሜት። ከዚያ በኋላ የተለያዩ መሰል ጽሑፎችንና የሚያመልጡንን ተጨማሪ ሰዎች ማግኘት ከባድ አልነበረም። የእነዚያ ተቃዋሚ ድርጅቶች ደጋፊዎች አሊያም አባላት የነበሩ ሰዎች መጽሔቶችና በራሪ ወረቀቶች ይሰጣቸው ነበር። ከእነርሱ መካከል ደግሞ ጓደኞቻችንም ስላሉበትና ስለሚያምኑ የሰጡንን አንብበን እንመልስላቸዋለን። በ1964 ዓመተ ምህረት የስምንተኛ ክፍል ተማሪ እያለሁ አንድ ቀን ወደ ትምህርት ቤት ስንሄድ የሁለተኛ ደረጃ ተማሪዎች ትምህርታቸውን አቋርጠው እየጮሁና ድንጋይ እየወረወሩ ስለወጡ ግርግርና ረብሻ ተነሳ። ተማሪዎቹ ከትምህርት ቤት ሲወጡ ያገኙትን የአንበሳ አውቶቡስ መስታወት በድንጋይ እየሰባበሩ ሰላማዊ ሰልፋቸውን ቀጠሉ። በዚህ ጊዜ ከአዲግራት የጦር ካምፕ ወታደሮች መጥተው በከፈቱት ተኩስ ከተማዋ ተናወጠች። ሰልፈኞቹም በየአቅጣጫው እየሮጡ ተበተኑ። ግማሾቹ የሚሸሹት ወደ ወታደሮች ድንጋይ እየወረወሩና እየጮሁ ነበር። እኔና የትምህርት ቤት ጓደኞችን በተፈጠረው ረብሻ ግራ ተጋብተን በድንጋጤ መሸሽ ጀመርን። ኢትዮጵያ ሆቴል አጠገብ ጨረቃ ቤት የሚባል ቡና ቤት ነበረ። እየሮጠን ገባንና በየአልጋው ስር ተደበቅን። ወታደሮች በየቤቱና በየቡና ቤቱ እየገቡ ሲፈትሹ እኛንም ከተደበቅንበት እየጎተቱ አወጡን። ወታደሮቹ ትናንሾቹን ወደ ቤታችን እንድንሄድ ሲልኩን፣ ትላልቆቹን ግን እየደበደቡ እየገፈተሩና እየጎተቱ መኪና ላይ ጭነው ወደ እስር ቤት ወሰዷቸው። ለምንድን ነው ተማሪዎቹ የረበሹት የሚለው ጥያቄ የዚያን ሰሞን የመወያያ ጥያቄ ሆኖ ሰነበተ። ዩኒቨርሲቲ ተረብሾ ተማሪ በሙሉ ትምህርት እንዲያቆም ስለተወሰነ ነው አለ አንዱ ከሌላ ቦታ ወሬ የሚያገኝ ጓደኛችን። ለምንድን ነው ትምህርት እንዲቆም የተወሰነው? የሌሎቻችን ጥያቄ ነበር። የኃይለ ሥላሴ መንግሥት አድሃሪ የፊውዳል መንግሥት ስለሆነ መቀየር አለበት ብለው ነው አለ አንደኛው ጓደኛችን። ሌላኛው ደግሞ መሬት ለአራሹ መሰጠት አለበት ብለው ነው አለ ቀጠል በማድረግ። እኔ የገበሬ ልጅ ስለሆንኩ ከልጅነቴ ጀምሮ የማየውን ችግር ከተማሪዎቹ ረብሻና ከውይይታችን ጋር ለማዛመድ ሞከርኩ። ጭል ጭል የሚሉ እውነቶች እየታዩ ይመጡ። ልጅ ሆኜ ከአባቴ ጋር ወደ እርሻ በምንሄድበት ጊዜ ያጋጠመን ነገር ትዝ አለኝ። አንድ ቀን ወደ እርሻ ለመሄድ ከሰፈራችን ወጣ እንዳለን ሰዎች ሲደባደቡ አየሁና ለምንድን ነው የሚደባደቡት ብዬ አባቴን ጠየቅኩት። በመሬት ተጣልተው ነው አለኝ አባቴ። ለምንድን ነው በመሬት የሚጣሉት? ጥያቄን አከታተልኩ። አንዱ በባለቤትነት የያዘውን መሬት ሌላው የኔ ነው ይላል። ኃይለኛው ከድሃው መንጠቅ ይፈልጋል። ርስት ሁል ጊዜ የኃይለኛ መሬት ነው። ርስትን ኃያል ብቻ ነው የራሱ አድርጎ የሚያርሰው። እነዚህ ሲያለቅሱ የምታያቸው መሬታቸውን ኃይለኛው በጉልበቱ ነጥቋቸው ነው አለኝ። ይህን ከሰማሁ በኋላ እኛም ቤት መጥተው መሬታችንን ቢነጥቁን ምን ልናደርግ እንደምንችል እያሰብኩ በጣም ይጨንቀኝ ነበር። እውነትም ካደግኩበት አካባቢ አንዳንዱ ሰፋፊ መሬት ይዟል፣ አንዳንዱ ደግሞ ያለው መሬት ትንሽ ነው። ያም ደግሞ ምርት በደንብ የማይሰጥ ሊሆን ይችላል። ታዲያ በዚህ ችግር ውስጥ ያሉ በርካታ ገበሬዎች ለ3ና ለ4 ወራት ስደት መሄዳቸው የተለመደ ነበር። አንዳንዶቹ ከሄዱበት ሳይመለሱ በዛው ይቀሩና ለዓመታት ይጠፋሉ። እነዚያ ሰፋፊና ለም መሬት የያዙት ደግሞ ቤታቸው ሙሉ ነው፣ የተትረፈረፈ ንብረት ያላቸው ናቸው። ስለዚህ አንዱ ሲተርፈው ሌላው ቤተሰቡን መመገብ አቅቶት ሲሰደድ ሳይ መሬት ለምን ለሁሉም እኩል አይካፈልም ብዬ ግራ ይገባኝ ነበር። የማይረሳኝ ሌላም አንድ አጋጣሚ አለ። አባቴ ከመሬት ጋር በተያያዘ ፍርድ ቤት ክስ ነበረው። በዚህ ክስ ምክንያት አዲግራት መጥቶ ተያይዘን ወደ አንድ ቤት ሄድንና በጓሮ በኩል አንኳኩቶ ለቤቱ ባለቤት ገንዘብ ሰጠው። ድርጊቱ ግራ አጋባኝ። ለምንድን ነው ለዚህ ሰውዬ ገንዘብ የሰጠኸው ብዬ ጠየቅኩት። አባቴ ዳኛ ስለሆነ እኔ የምፈልገውን እንዲያደርግልኝ ነው አለኝ። ግራ በመጋባት አባቴን አይን አይኑን አየሁት። እዚህ ሀገር ለዳኛ ገንዘብ ካልሰጠህ ምንም ነገር ማግኘት አትችልም። ስለዚህ ሁላችንም ጉቦ እየሰጠን ነው የምንኖረው አለኝ አባቴ ጉዳዩ እንዲገባኝ። ሁሉም ሰው ጉቦ የሚሰጥ ከሆነ ዳኛው ለየትኛው ያግዛል አልኩት። የሚፈርደውማ የበለጠ ገንዘብ ለሰጠው ነው አለኝና አየህ የምሰጠው ወዳጄ እንዳይመስልህ ይፈርድብኝና ያለኝን አጣለሁ ብዬ ከመፍራት ነው እንጂ ለእርሱ የምሰጠውን ገንዘብ ለአንተ ልብስ መግዣ ባደርገው በጣም ደስ ይለኝ ነበር። እንዲህ ካላደረግኩ ግን መሬቴን እነጠቅና የጠላት መጫወቻ ሆናለሁ ብሎ አስረዳኝ። ከዚያ በኋላ ለረጅም ጊዜ ያንን ዳኛ እንደ ደመኛ ጠላቴ ቆጥሬው ባየሁት ቁጥር ውስጤ ይቆጣ ነበር። ስለዚህ የመሬት ችግር፣ የጉቦኝነትና የዳኝነት ማጣት ችግር እንዲሁም አስተዳዳሪዎች ሕዝቡ ላይ የሚያደርሱትን ስቃይ ስመለከት ለምን የሚል ጥያቄ ከአእምሮዬ አልወጣ እያለ ከአቅሜ በላይ አስብ ነበር። ቀስ በቀስ የተነሳው የፖለቲካ ጥያቄ ምንጩ እየታየ መጣ። እነዚያ በክረምቱ ወራት ከዩኒቨርሲቲና ከየኮሌጁ ለእረፍት የሚመጡ ወጣቶች ደግሞ መንግስት መለወጥ እንዳለበት፣ መሬት ለአራሹ መሆን እንደሚገባው፣ ጉቦኝነትን ማስቀረት እንደሚያስፈልግ ሲያስረዱኝ ነገሩ የበለጠ ተገለጸልኝ። ወታደሮች እየተኮሱባቸው ሳይፈሩ ስለሚሰለፉት፣ ድንጋይ እየወረወሩ እየጮሁ ስለሚፎክሩት ተማሪዎች የእኔን መሰል ቤተሰቦች ችግርና ብሶት ተሰምቷቸው መሆኑን ስረዳ ማድነቅ ጀመርኩ። እኔም እንደነሱ ለሕዝብ ጥያቄ የመታገል ስሜት አደረብኝ። በዚያን ጊዜ ከሚነሱ ጥያቄዎች ውስጥ አንዱ የብሔር ጥያቄ ነበር። የስምንተኛ ክፍል ተማሪ እያለሁ ነበር መምህር ሞገስ የሚባሉ የአማርኛ መምህራችን እያስተማሩን ሳሉ መምህር ሞገስ ለምንድን ነው ሰዋስው የምናጠናው ብዬ ጠየቅኳቸው። መምህር ሞገስ ከት ብለው ሳቁ። ሰዋስው ማለት አማርኛ ማለት አይደለም እንዴ? ወይስ በአጠያየቄ ምን የተሳሳትኩት ነገር አለ ብዬ ደነገጥኩ። መምህር ሞገስ ግን ሳቃቸውን ሲጨርሱ ዩኒቨርሲቲ ለማለፍ ከፈለጋችሁ አማርኛ በደንብ ማወቅ አለባችሁ። አማርኛ ካላለፋችሁ ዩኒቨርሲቲ ለመግባት አትችሉም አሉና ትንሽ ካመነቱ በኋላ ንግግራቸውን በመቀጠል የአማርኛ ትምህርት የቋንቋ ትምህርት ነው።
ቋንቋው ደግሞ ለሁላችንም የኢትዮጵያ ተማሪዎች እኩል እንዳልሆነ ይታወቃል። አማርኛ ከወደቃችሁ ግን ሌሎቹን ትምህርቶች ብታልፉ እንኳ ዩኒቨርሲቲ ለመግባት አትችሉ። አማርኛ የግድ መታለፍ አለባቸው ከሚባሉት ጥቂት ዋና ዋና የትምህርት አይነቶች አንዱ ሆኖ ስለተመደበ ነው። ይህ ደግሞ ትምህርት ሚኒስቴር ያስቀመጠው ሕግ ነው አሉ። አሁንም ከፊታቸው ላይ ሳቃቸው እየታየ አማርኛ በደንብ ካላወቁ ዩኒቨርሲቲ አለመግባት ማለትና ለመውደቅ ምክንያት መሆኑ እንዳልገባኝና ግር መሰኘቴ የገባቸው ይመስለኛል። ሆኖም ሌላ ተጨማሪ ነገር አልተናገሩም። አሳሳቃቸው አንድ የተደበቀ ትርጉም እንዳለው ይሰማኝም በወቅቱ ግን ዋና መልእክቱን ለማግኘት አልቻልኩም ነበር። በአማርኛ ቋንቋ ተናጋሪ ሕዝብ መካከል ተወልደው በአማርኛ አፋቸውን ፈተው አማርኛ እየተናገሩ ካደጉ ተማሪዎች ጋር እኛን ማወዳደር ምን ማለት ነው? እኛን በአማርኛ ተናጋሪዎች መካከል ተወልደን ያላደግን ሰዎችን እኩል ማወዳደርና በውድድሩ ከተሸነፋችሁ ትወድቃላችሁ፣ ዩኒቨርሲቲም መግባት አትችሉም ማለትስ የቱን ያህል ትክክል ነው? የሚሉ ጥያቄዎች በአእምሮዬ ውስጥ ሲጉላሉ ቢቆዩም ፍትሐዊ እንዳልነበረ በትክክል የተረዳሁት ውዬ አድሬ ነው። ከሌሎች ትምህርቶች የበለጠ አማርኛ እንድናጠና አስተማሪዎቻችንና ታላላቆቻችን ያስጠነቅቁን ስለነበር ነው ጥያቄውን ያነሳሁት። ያኔ ምንም እንኳ አግባብነቱ ባይታወቀኝም ከሌሎች ትምህርቶች በተለየ ለአማርኛ ብዙ ጊዜ ሰጥቼ ለማጥናት ተገድጃለሁ። ዩኒቨርሲቲ መግባት ካለብኝ አማርኛን የበለጠ ማወቅ ነበረብኝና ከሌሎች ትምህርቶች የበለጠ አማርኛ ማጥናት ያስፈልገኝ ነበር። ብዙዎቹ የአማርኛ ተናጋሪ ያልሆኑ ተማሪዎች ዩኒቨርሲቲ የማይገቡት በአማርኛ ፈተና ስለሚወድቁ ነው እየተባለ ይወራ እንደነበር የተረዳሁት በኋላ ነው። አስተማሪዬ ከት ብለው የሳቁት ጥያቄ የፖለቲካ ነክ ስለሆነና ምናልባትም እንደ መንግሥት ተቃዋሚ የሚያስቆጥር በመሆኑ ነው። መምህር ሞገስን ከብዙ ጊዜ በኋላ ሜዳ አግኝቻቸዋለሁ። በኢህአፓ ውስጥ ከፍተኛ ቦታ የነበራቸው ታጋይ ነበሩ። የትግል ሕይወት ጅማሬ። ሁለቱ መንገዶች። ሁለት መንገዶች አሉ ወደ ጫካው የሚወስዱ። የተሄደበት ነው አንዱ፣ ያልተሄደበት ነው ሌላው። ያልተሄደበትን መረጥኩ። ብዙ እግር ያልረገጠውን፣ የዓለምን መልክ የለወጠውን ያልተሄደበት መንገድ ነው። ይሄኛው መንገድ ብቻ ነው። ሮበርት ፍሮስት፣ The Road Less Traveled። ትርጉም ነቢይ መኮንን። በ1967 ዓ.ም. ጥር ወር ላይ አዲስ ታጣቂ ድርጅት የመፈጠሩ ወሬ መናፈስ ጀመረ። አባይ ኢትዮጵያ የሚባሉ ከውጭ ሀገር ተምረው ኢትዮጵያን ነፃ ለማውጣት የሚፈልጉ ሰዎች አዲ ሮብ መጥተው አሲምባ የሚባል ቦታ ሰፍረዋል እየተባለ በሰፊው ይወራ ጀመር። እስከዚያ ጊዜ ድረስ የኤርትራ ድርጅት እንጂ የኢትዮጵያ የሚባል ሌላ ተቃዋሚ ድርጅት መኖሩን ሰምቼ አላውቅም። ኢትዮጵያን ነፃ ለማውጣት የተነሳ የመንግሥት ተቃዋሚ ድርጅት መቋቋሙን የሰማሁት በ1967 ዓ.ም. መጨረሻ ሲሆን እንቅስቃሴ ከጀመረ 6 ወራት አካባቢ እንደሆኑ አወቅኩ። ይህ ድርጅት የኢትዮጵያ ሕዝብ ነፃ አውጪ ድርጅት ነበር። ከዚያ በኋላ ደግሞ ግንባር ትግል ትግራይ የሚባል የትግራይ ነፃ አውጪ ድርጅት መኖሩም በጀብሃ ስር ሆኖ ትግራይን ነፃ ለማውጣት በእምቦሶይራ አካባቢ እንደሚታገል ይወራ ጀመረ። የኢትዮጵያ ነፃ አውጪ ድርጅት ለሚባሉት አባይ ኢትዮጵያ የሚል ስም የሰጧቸው የኤርትራ ድርጅቶችና ግንባር ትግል ትግራይ ተብሎ ሲጠራ የነበረው ድርጅት ነው ይባል ነበር። ምክንያቱም ታላቋን ኢትዮጵያ ለመመስረት የሚፈልጉ ትምክህተኞች ናቸው በሚል እምነት ሲሆን ነቀፌታቸውን ለመግለጽ የተጠቀሙበት ስያሜ እንደነበረ ይታመናል። እኔና መሰል ወጣቶች ግን የተማሩ ሰዎችና ከኢትዮጵያ ውጭ ሄደው ሰልጥነው የመጡ ናቸው መባሉ ከአሉታዊ ይልቅ አዎንታዊ ስሜት ስለፈጠረብን ልባችን ወደ ኢህአፓ ያመዝን ነበር። እኔና ታደሰ አጽብሃ የሚባል ጓደኛዬ ወደ ኢህአፓ ለመሄድ ባደረብን ፍላጎት ጥናት ማድረግ ጀመርን። የሚገኙበትን ትክክለኛ ቦታ፣ እዚያ ለመድረስ ሊወስድ የሚችለውን ጊዜ፣ ብናገኛቸው ሊቀበሉን መቻላቸውንና አለመቻላቸውን የመሳሰሉ አንዳንድ መረጃዎችን ካገኘን በኋላ ወዳሉበት ቦታ ለመሄድ ተስማማን። መስከረም 27 ቀን 1968 ዓመተ ምህረት እኔና ታደሰ አጽብሃ በድቅድቁ ጨለማ ከዛላምበሳ ተነስተን ኢህአፓዎች ይገኙበታል ወደ ተባለው ወደ መነኩሲቶ አቅጣጫ መንገድ ጀመርን። ስንሄድ አድረን ረፋድ ላይ መነኩሲቶ ደረስን። መነኩሲቶ እንደደረስን ፍሱሃ ካሳይ የሚባል ቀደም ሲል አዲግራት ትምህርት ቤት የምናውቀው የአዲ ኢሮብ ልጅ አገኘን። ከሰላምታ በኋላም ወዴት ነው የምትሄዱት?
ብሎ ጠየቀን ፍሱሃ። አባ ኢትዮጵያ የሚባሉት የኢትዮጵያ ነጻ አውጪ ድርጅት ሰዎች እዚያ አካባቢ መኖራቸውን ሰምተን ወደ እነሱ ልንሄድ መሆኑን ነገርነው። ፍሱህ በጉዳዩ ላይ ጥቂት እንድንወያይበት ሐሳብ አቀረበልንና ተስማማን። ከመንገድ ትንሽ ወጣ ብለን ተቀመጥንና መነጋገር ጀመርን። ለምንድን ነው የምትሄዱት? ወደ እነሱ ለመሄድ ለምን መረጣችሁ? አለን ፍሱህ ጥቂት እንደማሰብ ብሎ። ያገኘነውን መረጃና የነበረችንን ትንሽ የፖለቲካ እውቀት ጠቅሰን ለመታገል ያለንን ስሜት ነገርነው። ምክንያቶቻችንን ካዳመጠ በኋላ በሐሳባችን ላይ መስማማቱን ገልጾልን የሚረዳን መሆኑን ነገረን። እምነታችሁንና ሐሳባችሁን የማትቀይሩ ከሆነ እኔ አደርሳችኋለሁ አለን ፍሱህ በእርግጠኝነት። ባንነጋገርም ሁለታችንም ልናምነው አልቻልንም። ገጽታችን ጥርጣሬያችንን ይገልጽ ነበርና ሊያሳምነን ሞከረ። በጽሞናም ተነጋገርን። በመጨረሻም አይዟችሁ፣ ያሉበትን ቦታ አውቀዋለሁ፣ እኔም የእነርሱ አባል ነኝ ሲለም በደስታ ተቀበልነው። ፍሱህ ካህሳይ አዎ ወደምትባል ቦታ ወሰደን። አዎ ስንደርስ ንጉሴ ከሚባል ሰው ጋር አስተዋወቀን። ንጉሴ በኃይለ ሥላሴ ጊዜ የታወቀ ሽፍታ እንደነበር ወሬውን ስንሰማ የነበረ ሰው ነው። ንጉሴ በዕድሜው ወጣት ነበር። ጸጉሩ አጠር ያለ አፍሮ ሲሆን ቅቤ ተቀብቶታል። ፍሱህና ንጉሴ ከእኛ ገንጠል ብለው በሳሆ ቋንቋ ተነጋገሩ። ጥቂት ቆይተው ወደ እኛ ተመለሱና ለንጉሴ ወደ ኢህአፓ እንዲያደርሰን አደራ ሰጥቶን ፍሱህ ወደ መኖክሲቶ ተመለሰ። ከንጉሴ ጋር ስንጓዝ ውለን አመሻሽ ላይ ከአዎው በስተደቡብ የምትገኝ አንዲት መንደር ደርሰን ንጉሴ ወደ አንድ ቤት ወሰደንና አዳራችንን እዚያ አደረግን። በጣም ደክሞን ስለነበር ገና አረፍ ስል ነበር እንቅልፍ የወሰደኝ። የተኛነው መሬት ላይ ቢሆንም ቁርቋሬው አልተሰማኝም። ከጎን ጎኔ መገላበጤን እንኳ ሳላውቀው ነበር ሌሊቱ አልፎ ንጋት የሆነው። ከእንቅልፌ ስነቃ ከሴትዮዋ በስተቀር ሌላ ሰው ቤት ውስጥ አልነበረም። ከመኝታዬ ተነስቼ ወደ ደጅ ስወጣ ታደሰና ንጉሴ ቀድመውኝ ተነስተው ውጭ ነበሩ። አካባቢውን ቃኘሁት። በቁጥቋጦ የተሸፈነ ተራራ ከፊት ለፊት የተመለከትኩ። የአሲምባ ተራራ ነበር። የአሲምባን ተራራ ለመጀመሪያ ጊዜ አየሁት። ያደርንበትን ቤትና የአሲምባን ተራራ የሚለያቸው ትልቅ ሸለቆ ከፊታችን ይገኛል። ሴትዮዋ በጠዋት ተነስተው ገንፎ ሰርተው ኑሮ ቤት ገብተን ቁርስ እንድንበላ ነገሩን። ከሴትዮዋ ገጽታ ላይና ከድምፃቸውም ውስጥ ሐዘኔታ ጎልቶ ይሰማል። በቃላት የገለጹት ነገር ባይኖርም ወዴት እንደምንሄድ የተረዱና የዕድሜያችን ለጋነት ያባባቸው መሆኑ ያስታውቃል። ገንፎን ጥርግ አድርገን በላነው። እጅግ በጣም ጣፋጭ ገንፎ ነበር። ሴትዮዋን አመስግነን ተሰናበትናቸውና እንደገና መንገድ ጀመርን። መሪያችን ንጉሴ በመንገድ የሚያገኛቸውን የሀገሩን ሰዎች እያጠያየቀ የኢህአፓዎች ማዕቢኖን የሚባል አካባቢ መሆናቸውን በመስማቱ ወደዛው አቀናን። ማዕቢኖን ስንደርስ ደግሞ ጋራቢኖ የሚባል ቦታ እንዳሉ ስለተነገረው ወደዚያ ይዞን ሄደ። ከዛላምበሳ ከተነሳን ከ2 ቀናት ጉዞ በኋላ ጋራቢኖ ስንደርስ ጊዜው ከእኩለ ቀን አልፎ ነበር። ጋራቢኖ ከአሲምባ በስተ ምዕራብ ወደ አዲግራት በሚወስደው መንገድ ላይ የምትገኝ መንደር ነች። ንጉሴ እንድንጠብቀው ነገረንና ብቻውን ሄዶ ጥቂት ቆይቶ ተመለሰ። ሲመለስ አንድ ሰው አብሮት ነበረ። ንጉሴ አብሮት ከመጣው ከግደይ ጋር አስተዋወቀን። የግደይ ትክክለኛ ስም ተፈሪ ብርሃኔ ነው። እንኳን ደህና መጣችሁ አለን ግደይ። አነጋገሩ ለዛና ጣዕም ያለው የተረጋጋና በሳል እንዲሁም የማስረዳት ችሎታ ያለው ሰው ነበር። ያነጋገርም በትግርኛ ቋንቋ ሲሆን ስለ ኢህአፓና ስለ ሰራዊቱ እንዲሁም ስለ ትግሉ በዝርዝር አስረዳን። ከግደይ ጋር ያደረግነው ውይይት አስደስቶኛል። ፍላጎቴን ለመግለጽም ቸኩያለሁ። የመጣነው ድርጅቱን ለመቀላቀል መሆኑን ነገርኩት። ግደይ ጥቂት አሰብ አደረገና ጥሩ ሐሳባችሁ ይሄ ከሆነ እንቀበላችኋለን፣ ውሳኔያችሁ ግን የመጨረሻ መሆን ይኖርበታል አለን አይን አይናችንን እየተመለከተና መልሳችንን እየጠበቀ። ለጥቂት ጊዜ በዝምታ ተውጠን ቆየን። ዝምታችንን ሲመለከት ያልወሰናችሁ ከሆነ ደግሞ በእርግጠኝነት ስትወስኑ በሌላ ጊዜ መምጣት ትችላላችሁ አለን። እኔ በበኩሌ ከእናንተ ጋር ለመሆን ወስኛለሁና ወደ ኋላ አልመለስም አልኩ። የታደሰ ሁኔታ አጠራጥሮኝ። ታደሰ አጽብሃ ልቡ ያመነታበት ይመስላል። አይ እኔ ትንሽ ልቆይ። እንደርስ እኩል ሆነ። ሮቢት ለመድረስ 15 ኪሎ ሜትር ይቀራል። እንግዲህ የጓጓለት ታሪክ ይኸው ነው አልኩት። ሾፌሩ በረጅሙ ተነፈሰና እውነተኛ ታሪክ ሳይሆን ፊልም ወይም መጽሐፍ ላይ ያነበብኩት ልብ ወለድ ነው የመሰለኝ አለና ተመለከተኝ።
እንግዲህ ላወራ የነበረውን ነገር ሳያስጨርሰኝ አቋረጠኝ። የሚገርመው ደግሞ የጊዜው ነገር ነው። ይሄ የሆነው በሰኔ ወር 1968 ዓመተ ምህረት፣ አሁን ደግሞ ያው የሰኔ ወር 1998 ዓመተ ምህረት፣ ልክ 30 ዓመቱ። ይሄን አሁን ማን ያምናል? በጣም ይገርማል አለ። እኔ የምልህ አለኝ ደግሞ ከኔ መልስ ሳይጠብቅ፣ ለምን በመጽሐፍ መልክ አታወጣውም? ወይስ ሰው እንዳያውቅብህ አትፈልግም? እንደኔ ግን አሪፍ መጽሐፍ ይወጣዋል አለኝ። እንግዲህ ከተሳካ ወደፊት እንደዚያ ለማድረግ ሞክራለሁ አልኩት። ወሎ ሮቢት እየደረስን መሆኑን ነገረኝ። ከዚያ በኋላ አልተነጋገርንም። ወደ ከተማው እስክንገባ ድረስ ሁለታችንም ከየራሳችን ሐሳብ ጋር ነበርን። እንዳለውም ወዲያውኑ ሮቢት ገባን። ሮቢት እንደገባን አውቶቡስ ተራውን ታውቀዋለህ አልኩት። በሚገባ እንጂ አለኝ። የድሮው ይሆን ወይስ ተቀይሯል አልኩ ደግሞ። አረ ጥንትም ይኸው እንደነበርን የሰማሁት አለኝ። እባክህን ወደዚያ እንሂድ አልኩት። ስሜቴ መለወጡ ለራሴም ታውቆኛል። ከጉራ ወርቄ ከይመር ንጉሴ ጋር መጥተን ወሎ ፈረስ አውቶቡስ የተሳፈርኩበት ቦታ ነው። ቅርብ ስለነበርን ወዲያው ደረስን። ሾፌሩ መኪናውን እንዲያቆም ነገርኩትና አቆመልኝ። አላማከርኩትም። ፈጠን ብዬ ወረድኩና ሰዎች መጠየቅ ጀመርኩ። ጥቂት ሰዎች አናውቀውም ሲሉኝ ፈራሁ። ይመር ንጉሴን ሳላገኘው እንዳልመለስ ሰጋሁ። አንድ በዕድሜ ገፋ ያሉ ሰውዬ ሳገኝ ደስ አለኝ። አባቴ ይመር ንጉሴ የሚባል ሰው ያውቁ ይሆን አልኳቸው። ወደዚያ ወደ ወርቄቶ ማርያም ወደ ውድዬ በኩል ስሙን ሰማ ነበር አሉኝ። በቅጡም ያመሰገንኩ አይመስለኝም። መኪና ውስጥ ገባሁና ወደ ውድዬ እንዲነዳ ነገርኩት። ከአስፋልቱ በስተግራ በኩል የሚያመራ መንገድ ይዘን ስንሄድ ወደ ገበያ የሚሄዱ አዛውንቶች አገኘንና መኪናችንን አቆምን። በዕድሜያቸው የገፉ የሀገር ሽማግሌ መሳይ ስለነበሩ ሊያውቁ እንደሚችሉ ገምተናል። ይቅርታ ጠይቀን አስቆምናቸውና እዚህ አካባቢ የሚኖር ሰው ብንጠይቃችሁ ታውቃላችሁ አልናቸው። አንደኛው ሰውዬ መሐመድ እባላለሁ፣ እዚሁ አካባቢ ነው ሀገሬ። እዚህ ወጣ ብሎ ይህን ጋራ ተሻግራችሁ ነው። ማንም ፈልጋችሁ ነው? ስሙን ታውቁታላችሁ አሉን። ይመር ንጉሴ የሚባል ሰው አልኳቸው። ይመር ንጉሴ፣ ውይ ወንድሜን ብለው ጭንቅላታቸውን ይዘው ማልቀስ ጀመሩ። ልቤ ሰንጥቅ አለ። የሆነውን መጠየቅ አስፈላጊ አልነበረም፣ አውቄዋለሁ። እውነቱን መቀበል ግን አልፈለግኩም። ለመናገር መዘጋጀቴን ሳላውቀው ከአፌ ምን ነው የሚል ቃል ሲወጣ በጆሮዎቼ ተሰማኝ። ይመር ንጉሴ እኮ ሞቷል አሉ። እንዴት ሆኖ? በቃ እንዴት እንደሆነ አላውቅም። ቀብር ለመድረስ ጊዜው አልተመቸንም ነበርና አልደረስንም። ግን ይመር ንጉሴ ሞቷል አሉና ቀና ብለው በዚህ በኩል በመኪና ያስገባል። የክልል መኪኖች ሁልጊዜ ይመላለሱበታል። አገሩም ሰላም ነው። ወደ መንደሩ ብትሄዱ የበለጠ የሚነግሯችሁ ዘመዶቹን ታገኛላችሁ አሉን። መኪናው ውስጥ እንዲገቡ ነገርናቸውና ባመላከቱን መንገድ መጓዝ ጀመርን። ጥቂት እንደሄድን አንድ የከተማ ሰው የሚመስል ሰው በእግሩ ሲሄድ አገኘን። መኪናውን እንዲያቆም ሹፌሩን ጠየቅኩትና ወዴት ነው የምትሄደው ብዬ ጠየቅኩት መንገደኛውን። እዚያ ማዶ ጋራው አጠገብ ወዳለው ትምህርት ቤት ነው የሚሄደው አለ። ናግባ እንሸኝህ አልኩትና ይዘነው ሄድን። የተባለው መንደር እንደደረስን ብዙ ማጠያየቅ አላስፈለገንም። የይመር ንጉሴ ልጅ አግብታ በአካባቢው እንደምትኖር ተነገረን። ያገኘነው ሰው ልጅቱን አፈላልጎ ለማምጣት ብዙ ጊዜ አልወሰደበትም። ይዟት ከተፍ አለ። ልጅቱ ይመር ንጉሴን ትመስላለች። አባቷ ሲሞት እናቷ እርሷን እርጉዝ እንደነበረች አባቷን በአካል እንደማታውቀው ነገረችኝ። ልክ አባትሽን እኮ ነው የምትመስዪው አልኳት ትኩር ብዬ እያየኋት።
አዎን፣ ሁሉም ሰው እንደዛ ነው የሚለኝ
አለችኝ። ቀጥላ ደግሞ
እርስዎ ግን አባቴን የት ነው የሚያውቁት
ብላ ጠየቀችኝ። አባትሽን የማውቀው ድሮ ድሮ ከ30 ዓመት በፊት ነበር። ከዛሬ 30 ዓመት በፊት እኔን አሳልፎ ላለመስጠት ቆራጥ አቋም የወሰደ ሰው ነበር። ጥላ ከለላ ሆኖ ከሞት ያተረፈኝ ሰው ነው። እስካሁን ድረስ በሕይወት የቆየሁት በእርሱ ውለታ ነው።
ያን ጊዜ ለደርግ አሳልፎ ሰጥቶኝ ቢሆን ኖሮ እንደ ሌሎቹ ጓዶች ይገደል ነበር። እናም እነሱንና እናንተን ቤተሰቦቹን ለመጠየቅና ውለታውን ያለ መርሳቴን ለመንገር ነው የመጣሁት አልኳት። ማልቀስ ጀመረች።
አባቴ ጥሩ ሰው እንደነበር ብዙ ሰዎች ይነግሩኛል። እኔ ግን አላውቀውም። የሞተው ግን በመኪና አደጋ ነው
አለችኝ በለቅሶዋ መሃል። በእሷ ዕድሜ ስገምተው ይመር ንጉሴ ከሞተ 14 ዓመት ይሆነዋል። ያን ጊዜ ይመር ንጉሴ ማርኮ ቤቱ ሲወስደኝ ካየኋቸው ሁለት ሕፃናት አንዱ ወንድ እንደሆነ ትዝ ይለኛል። ሁለተኛውን ግን ተጠራጠርኩ። በአንዱ ልጀምር ብዬ ታላቅ ወንድም አልነበረሽም እንዴ? እሱስ የት ነው የሚኖረው ብዬ ስጠይቃት እንደገና ማልቀስ ጀመረች።
አዎ እሱም ሞቷል። ሁለቱም ወንድሞቼ ሞተዋል
አለችኝ ልክ እንደ አዲስ ሐዘንተኛ እያለቀሰች። እናትሽስ አለች አልኳት የመጣው ይምጣ ብዬ።
እናቴ እንኳን አለች
ስትለኝ ትንሽ ተንፈስ አልኩ። እናትሽን ልናገኛት እንችላለን ወይስ እንዴት ነው አልኳት። እናቷ ያለችበት ቦታ ሩቅና ለመኪናም የማይመች መሆኑን ነግራን እኛ ወዳለንበት ይዛት ብትመጣ የተሻለ እንደሚሆን ነገረችኝ። ተስማማን። ስልክ እንድትደውልልን ቁጥር ሰጠናትና አባትሽን በሕይወት ላገኘው ባልችልም እናንተንም ቢሆን ትንሽ ልረዳችሁ እፈልጋለሁ አልኳት። ጥቂት ገንዘብ ሰጥቻት ለልብስና ለአንዳንድ ነገር መግዣ ይሆንሻል ብያት ተለያየን። ወደ ወሎ ሮቢት ተመለስን። በሦስተኛው ቀን ስልክ ደወሉልኝና እናቷን አነጋገርኳት። ታሪኩን ነግሬያት ታስታውሽኛለሽ ብዬ ጠየቅኳት። ምናልባት እንደኔ ያሉ ብዙ አስተናግደው ሊሆን ስለሚችል ላታስታውሰኝ ትችላለች ብዬ ተጠራጠርኩ። እርሷ ግን እያለቀሰች እንደምታስታውሰኝ ነገረችኝ።
ይመር ንጉሴ የት ገብቶ ይሆን? እምን ደርሶ ይሆን? ሀገሩ ገብቶ ይሆን ወይስ መንገድ ቀርቶ ይሆን እያለ ሁልጊዜ ስላንተ ያስብ ነበረ። ወይኔ በሕይወት ቢኖር ኖሮ እንዴት ደስ ባለው
አለችኝ። ስልክ የደወሉልን ከስልክ ማስደወያ ጣቢያ ሆነው ነበር። የስልክ ቤቱ ሰራተኛ ስልኩን ተቀበላትና ማንነቱን ከገለጸልኝ በኋላ ሞቅ ያለ ሰላምታ አቀረበልኝ። የእኔ ወንድም ታሪክህን ሰምተናል። እዚህ አካባቢ ብዙ ሰዎች ሰምተው በጣም ተደስተዋል። ከ30 ዓመት በፊት ውለታ ያደረጉልህን ሰዎች አስታውሰህ ለመጠየቅ የመጣህ መሆንህን ነው መንደርተኞቹ የነገሩን። ስለዚህ ሁለተኛ ጊዜ ስትመጣ ስልክ ቤት ወይንም ፖሊስ ጣቢያ ብለህ ጠይቀህ ብትመጣ ደስ ይለናል። ስለ አንተ አገሩ በሙሉ አውቋል። እስከ ታች እስከ ወርቂቷ ማርያም ድረስ ትላንትና የሚወራው ስለ አንተ ነበር። ብትመጣ ህዝቡ አጅቦ ወደ ውድዬ ይወስድሃል። እዚያ ከደረስክ አንተ የምትፈልገውን ሰው ቤት ማንም ያሳይሃል። በጣም ትልቅ ሰው ነህ አለኝ። አመሰግናለሁ፣ እንዳልከኝ አደርጋለሁ። እባክህን ልረዳቸው እፈልጋለሁና በሰጠኋቸው ስልክ እንዲደውሉልኝ ወይም በዚሁ አድራሻ እንዲጽፉልኝ በደንብ አስረዳቸው ብዬ ስልኩን ዘጋሁት።